በደቡብ አፍሪካ አሜሪካ ላይ እግድ ጣለች። ደቡብ አፍሪካ አሜሪካ ማንኛውንም የንግድ ስራ በሀገሯ እንዳታደርግ እገዳ ጣለች። ከደቡብ አፍሪካ ወደ አሜሪካ የሚላኩ ጥሬ ዕቃዎች እንዳይላኩ እገዳም አድርጋለች። ደቡብ አፍሪካ ይህንን ውሳኔ የወሰነችው አሜሪካ ለደቡብ አፍሪካ የምትሰጠው እርዳታ እንዳቆመች ከወሰነች በኋላ ነው። ደቡብ አፍሪካ መንግስት ለትራምፕ አስተዳደር አሜሪካን ያለ አፍሪካ ጥሬ ዕቃ የትም መድረስ እንደማትችል፣ ትራምፕ አፍሪካን ምንም የማታመጣና እንደ ለማኝ አድርጎ የሚቆጥር ከሆነ ከአፍሪካ የሚያገኘው ውድ ጥሬ ዕቃዎች፣ ማዕድን ሌላ ቦታ ሄዶ ይፈልግ በማለት ገልጸዋል። ሱዳን ሩሲያ በቀይ ባህር ላይ የጦር ሰፈር መመስረት የሚያስችላትን የመጨረሻውን ስምምነት ከሩሲያ ጋር መፈራረሟን አሳወቀች። ስምምነቱ መጀመሪያ ላይ የተደረገው ከስልጣን በተወገዱት ፕሬዚዳንት ኦማር ሐሰን አልበሽር ጋር ሲሆን በኋላ ላይ የሀገሪቱን መንበር የተቆጣጠረው ወታደራዊ መንግስት ጉዳዩን እየተመለከተ መሆኑ ተነግሮ ነበር። የሱዳን የውጭ ጉዳይ ሚኒስተር አሊ የሱፍ ሮብ ዕለት ከሩሲያ ጋር የባህር ኃይል የጦር ሰፈር ምስረታ ላይ ሙሉ ስምምነት ላይ መድረሳቸው ተነግሯል። የቀረው ስምምነቱ ማጽደቅ ብቻ ነው ብሏል። አሜሪካ፣ ቻይናና ፈረንሳይ ወሳኝ የንግድ መስመር በሆነው የአፍሪካ ቀንድ አካባቢ የጦር ሰፈር አላቸው። የሱፍ ከሩሲያ አቻቸው ሰርጌይ ላቭሮቭ ጋር ሞስኮ ውስጥ በሰጡት ጋዜጣዊ መግለጫ ላይ ሱዳንና ሩሲያ የሩሲያን የባህር ኃይል ጦር ሰፈርን በሚመለከት ስምምነት ላይ ደርሰዋል። ጉዳዩ በጣም ቀላል ነው፣ በሁሉም ነገር ተስማምተናል ሲሉም ተናግረዋል። የእስራኤል ፓርላማ የኤርትራ መንግስትን የሚደግፉ ስደተኞችን ከሀገር የማባረር ረቂቅ ሕግን አሳለፈ። የእስራኤል ፓርላማ መንግስታቸውን የሚደግፉ የኤርትራ ስደተኞችን ከሀገር ለማባረር ያለመውን ረቂቅ ሕግ የመጀመሪያ ዙር በሙሉ ድጋፍ አሳለፈ። ክኔሴት ተብሎ የሚጠራው የእስራኤል ፓርላማ ኤርትራውያን ስደተኞችን ከሀገር ለማባረር ያለመውን ረቂቅ ሕግ የመጀመሪያ ዙር 51-0 በሆነ ድምፅ ማሳለፉን የእስራኤሉ ጋዜጣ ዘ ታይምስ ኦፍ እስራኤል ዘግቧል። ያለምንም ተቃውሞ ያለፈው ይህ ረቂቅ ሕግ ለኤርትራ መንግስት ድጋፋቸውን የሚገልጹ ኤርትራውያን ስደተኞች ከእስራኤል የማባረር ስልጣንን ለሀገር ውስጥ ጉዳይ ሚኒስቴር ለመስጠት ያለመ እንደሆነ ዘገባው አስነብቧል። የኤርትራ መንግስትን የሚደግፉ በእስራኤል ያሉ ስደተኞች ጥገኝነት የሚጠይቁበት ምንም ምክንያት እንደሌላቸው ተደርጎ እንደሚቆጠርም ተገልጿል። የተለያዩ የእስራኤል የመንግስት ባለስልጣናት ከዚህ ቀደም የተለያዩ ተከታታይ እርምጃዎችን የወሰዱ ሲሆን አንዳንዶችም በፍርድ ቤት ታግደዋል። በእስራኤል ውስጥ ወደ 20 ሺህ የሚጠጉ የኤርትራውያን ስደተኞች ይኖራሉ። ስደተኞቹ በሀገራቸው ያለውን ጭቆና እንዲሁም ጦርነት ሸሽተው በእስራኤል ጥገኝነት የሚጠይቁ ናቸው። ባለፉት ጥቂት ዓመታት ጀምሮ እስራኤልን ጨምሮ በተለያዩ ሀገር የሚኖሩ ኤርትራውያን ስደተኞች በአገዛዙ ደጋፊዎችና በተቃዋሚዎች ጎራ ተከፋፍለው ተደጋጋሚ ግጭት ውስጥ ገብተው ባለፈው ዓመት ነሐሴ ወር በሁለት ኤርትራውያን ቡድኖች መካከል በቴል አቪቭ በተፈጠረ የጎዳና ላይ ግጭት ሁለት ሰዎች ተገድሏል። በእስራኤል ለ2 ዓመታት ገደማ በፊት በኤርትራ መንግስት ደጋፊዎችና በተቃዋሚዎች መካከል በተነሳ ግርግር እንዲሁም ከፖሊስ ጋር በተፈጠረ ግጭት ከ170 በላይ ሰዎች ቆስለዋል፣ በርካቶች ተጎድተዋል። እንዲሁም ከፍተኛ የንብረት መውደም ተከስቶበታል። የተባለውም በዚህ ግርግር ተሳትፏል የተባሉ ኤርትራውያን ጥገኝነት ጠያቂዎችም በአስቸኳይ ከሀገር ማባረርን ጨምሮ ጠንከር ያለ እርምጃ ይወሰድባቸዋል ተብሏል። በዚህ ሳምንት በደቡብ ቴል አቪቭ ጎብኝተው ያለውን ትርምስ ማየታቸውን የተናገሩትና ረቂቅ ሕጉን ካዘጋጁት መካከል አንዷ የሆኑት የዩክሬን ተወላጇ እስራኤላዊቷ ፖለቲከኛ ዮሊያ ዋነኞቹ ወንጀለኞች የኤርትራውያን መንግስት ደጋፊ የሆኑ ሰርጎ ገቦች ናቸው ብለዋል። ረቂቅ ሕጉም በደቡብ ቴል አቪቭ ነዋሪዎች ደህንነትና ሰላም ወደ ቀድሞ ለመመለስ የመጀመሪያው እርምጃ ነው ሲሉ ጠርተውታል። የኤርትራ መንግስት ደጋፊዎች እነዚህ እስራኤልን በጥገኝነት ጥየቃ ላይ ናቸው፣ ነገር ግን በተመሳሳይ ወቅት አገዛዙን ይደግፋሉ። ይህ ማለት በሀገራቸው ውስጥ ስጋት የለባቸውም፣ ስለዚህ ወደ ትውልድ ሀገራቸው ሊመለሱ ይችላሉ ብለዋል ፖለቲከኛዋ። ከኤርትራን የነጻነት ትጥቅ ትግል ጀምሮ በውጭ ሀገራት ጠንካራ የማህበረሰቦች አደረጃጀት መፍጠር የቻለው የኤርትራ መንግስት በሰኔ መጨረሻ የሚከበረውን የሰማዕታትና የግንቦት የነጻነት በዓላችን በኤምባሲና በደጋፊዎች አማካኝነት ሲያከብር ቆይቷል። ነገር ግን ባለፉት ጥቂት ዓመታት አገዛዙን የሚቃወሙና የኤርትራ መንግስት እነዚህን ክብረ በዓላትን ለፕሮፓጋንዳና ገንዘብ ለማሰባሰብ ይጠቀምበታል የሚሉ ብርጋዴ ሐማድ የሚባል ቡድን ድንኳኖችን ማቃጠል ጨምሮ ሌሎች መንገዶችን በመጠቀም እየተቃወሙ ይገኛሉ። በደጋፊዎችና በተቃዋሚዎች መካከል በተከሰቱ ሁከቶች የተነሳ በተለያዩ ሀገራት የፖሊስ አባላት ጨምሮ በኤርትራውያንና በንብረት ላይ ጉዳት ደርሷል። በቅርብ ጊዜ ወዲህ የኤርትራ የባህል ፌስቲቫል ዝግጅት ምክንያት በማድረግ በኤርትራ መካከል በአውሮፓና በአሜሪካ ከተሞች ግጭት ሲፈጠር መመልከት የተለመደ ሆኗል። ባለፉት ዓመታት የእስራኤልን ጨምሮ በጀርመን፣ በስዊድን፣ በኖርዌይ እና በካናዳ ብዙዎች ለጉዳት የዳረገ ግጭት ተከስቷል። በርካታ የሰብአዊ መብት ተሟጋቾች ድርጅቶች የኤርትራ መንግስት በዜጎቹ ላይ መጠነ ሰፊ የሰብአዊ መብት ጥሰት ይፈጽማል ይላሉ። በዚህ ምክንያት በኤርትራውያን ያለውን የፖለቲካና የእምነት ነጻነት ጭቆናን እንዲሁም የጊዜ ገደብ የሌለውን አስገዳጅ የብሔራዊ አገልግሎት በመሸሽ በርካታ ኤርትራውያን ከሀገር ጥለው ይሰደዳሉ። ኢትዮጵያ 15 ሚሊዮን ዶላር ለሱዳን ሰብአዊ ድጋፍ ለገሰች። ኢትዮጵያ በጦርነት ለምትታመሰው ሱዳን የ15 ሚሊዮን ዶላር 1.8 ቢሊዮን ብር ለሰብአዊ ድጋፍ መለገሷን ጠቅላይ ሚኒስትር አብይ አህመድ አስታወቁ። ኢትዮጵያ ለጎረቤት ሀገር ሱዳን እርዳታ እንደምታደርግ ይፋ የተደረገው በሱዳን የሰብአዊ ድጋፍ አቅርቦት ላይ የሚመክር የመሪዎች ጉባኤ ላይ ነው። ጉባኤው በኢትዮጵያ፣ በተባበሩት አረብ ኤሚሬቶች፣ በአፍሪካ ህብረትና በኢጋድ አዘጋጅነት በአዲስ አበባ እየተካሄደ ይገኛል። በጉባኤው ላይ ተገኝተው ንግግር ያደረጉት ጠቅላይ ሚኒስትር አብይ ኢትዮጵያ ለሱዳን የሰብአዊ ድጋፍ 15 ሚሊዮን ዶላር ለግሳለች ብለዋል። ኢትዮጵያ ለሱዳን ሕዝብ ሰላምና መረጋጋት ድጋፏን አጠናክራ እንደምትቀጥልም ጠቅላይ ሚኒስትሩ ተናግረዋል። በሱዳን ጦርነት እጅ አለበት የምትባለው የኢትዮጵያ መንግስት አጋር የተባበሩት አረብ ኤሚሬቶች በበኩሏ 200 ሚሊዮን ዶላር ለግሳለች። የኢትዮጵያና የዱባይ የለገሱት ድጋፍ በሱዳን ጦርነት ለተጎዱ ሰዎች የሰብአዊ አቅርቦት የሚውል ነው ተብሏል።